ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። በተለይ ከዝውውር ጉዳዮች ጋር በተያያዘም ዛሬ በርከት ያሉ መረጃዎችን ስንሰማ ነበር። ከአሌክሳንደር ኢሳክ ጋር በተያያዘም የሰማናቸው አዳዲስ ጉዳዮች አሉ። ከዚህ በኋላ ለኒውካስል ዩናይትድ መጫወት እንደማይፈልግ ተናግሯል። ከዛ በተጨማሪ ደግሞ ቶትናም ሆትስፐርስንና አርሰናልን የተመለከተው የኤብሪቼ ኢዜ ጉዳይም አዲስ ነገርን አሰምቶናል። እነዚህን ሁለት ጉዳዮችም ሰፋ አድርገን እንመለከታለን። ማንቸስተር ዩናይትድ ቤት ስለ ካርሎስ ባሌባ ዛሬም አዳዲስ ጉዳዮች ሲወጡ ነበር። እነሱን እንመለከታለን። ብቻ እናንተ እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ ትልልቆቹን የአውሮፓ ክለቦች የተመለከቱ ዛሬ ከጠዋት ጀምሮ ሲነገሩ የነበሩ በርከት ያሉ የዝውውር ጉዳዮችን ወደ እናንተ እያደረስን ቆይታን እናደርጋለን። ፉአድ ባሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ ነው በአክብሮት የምንጋብዘው። ከመሸጋገሪያ በኋላ በድጋሚ እንገናኛለን። አብራችሁኝ ቆዩ። ሊቨርፑልን የተመለከቱ መረጃዎችን በማስቀደም እንጀምር። አሌክዛንደር ኢሳክ እንደማይጫወት ይፋ አደረገ። ከኒውካስል ዩናይትድ ጋር መቀጠል እንደማይፈልግ ያስታወቀው አሌክዛንደር ኢሳክ ለክለቡ መጫወት እንደማይፈልግ ነው ያስታወቀው። ክለቡን ሳይለቅ የዝውውር መስኮቱ ቢጠናቀቅ እንኳን አሌክዛንደር ኢሳክ ለኒውካስል እንደማይጫወት ነው ለክለቡ ማሳወቁን ይፋ ያደረገው። ኒውካስል ዩናይትድ በሊጉ የመጀመሪያ ሳምንት ከአስተን ቪላ ጋር ነው ጨዋታቸውን የሚያደርጉት። አሌክዛንደር ኢሳክ ከቡድኑ ጋር የመጓዝ እድሉም ጠባብ መሆኑ እየተነገረ ነው። የ25 ዓመቱ አሌክዛንደር ኢሳክ ኒውካስል የካራባኦ ዋንጫንና የቻምፒየንስ ሊግ ተሳትፎን እንዲያገኙ ጉልህ ሚና መጫወቱም እንዲህ የሚታወስ ነው። አሌክዛንደር ኢሳክ የውድድር ዘመኑ ከመጠናቀቁ 2 ሳምንታት በፊትም ክለቡን መልቀቅ እንደሚፈልግ ለአሰልጣኝ ኤዲ ሃው አሳውቆም ነበር። ተጫዋቹ ፈላጊ የሆኑት ሊቨርፑሎች የመጀመሪያ የዝውውር ጥያቄያቸው ውድቅ ከተደረገ በኋላ ዳግም አዲስ ጥያቄን እንደሚያቀርቡ ጭምር ነው እየተነገረ የሚገኘው። አሁን ላይ እንግዲህ አሌክዛንደር ኢሳክ ወደ ኒውካስል ዩናይትድ ቤት መመለስ እንደማይፈልግና ጭራሹኑ መጫወት እንደማይፈልግ ከተናገረ በኋላ ይህ ዝውውር እንዲጠናቀቅም ጫናዎችን እያደረገ እንደሚገኝ የሚያሳዩ መረጃዎች ናቸው የወጡት። እንደውም አንዳንድ መረጃዎች እያወጡት እንደሚገኘው ከሆነ አሌክዛንደር ኢሳክ በኒውካስል ዩናይትድ ቤት ያለውን እንግዲህ መኖሪያ ቤት ለቆ እንደሚወጣና እየወጣ እንደሆነ ጭምር እንዲሁ ደግሞ ያ ቤት ደግሞ ለኪራይ እንደቀረበ ጭምር የሚያሳዩ መረጃዎችም እየተነገሩ ይገኛሉና አሌክዛንደር ኢሳክ ከዚህ በኋላ በኒውካስል ነጭና ጥቁሩ ማሊያ ላንመለከተው የምንችልበት እድል በጣም ሰፊ እንደሆነ ነው ዘ አትሌቲክ የተባለው የመረጃ ምንጭ እየገለጸ የሚገኘው። የፊት መስመር አጥቂዎቻቸውን ያጡት ሊቨርፑሎች የተከላካይ ስፍራ ተጫዋች ለማስፈረምም በሂደት ላይ እንዳሉ እየተነገረ ይገኛል። ጃሬል ኳንሳህን ለባየር ሌቨርኩዘን የሸጡት ሊቨርፑሎች የዦ ጎሜዝን በጉዳት አለመኖር ተከትሎ ወደ ገበያው እንደሚወጡ ነው አሁን ላይ የሚነገሩ መረጃዎች የወጡት። አርኔ ስሎት ለሊጉ የመክፈቻ ጨዋታ ቨርጂል ቫንዳይክንና ኢብራሂማ ኮናቴን ብቻ ከዋናው ቡድን ይዘው ለመግባት ይገደዳሉ ተብሎ ይታሰባል። ወጣቱ የፓርማ ተከላካይ የሆነው ጂኦቫኒ ሊዮን በሊቨርፑል ከሚፈለጉ ተጫዋቾች መካከልም እንግዲህ ስሙ በቀዳሚነት እየተነሱ ከሚገኙ ስሞች መካከል አንደኛው ነው። ጂኦቫኒ ሊዮን የመርሲሳይዱ ክለብ ጂኦቫኒ ሊዮንን እንግዲህ ክለባቸውን እንዲቀላቀልና ወደ አንፊልድ እንዲመጣም የማሳመን ስራም እየሰሩ እንደሚገኝ የተገለጸው። ከዛ በተጨማሪ ግን ሌሎች እጩዎችም አሉ በሊቨርፑል ቤት የሚፈለጉ፣ ለምሳሌ ክሪስታል ፓላሱ ማርክ ጎሄ እንግዲህ በሊቨርፑል የሚፈለግ ሌላኛው የተከላካይ ስፍራ ተጫዋች እንደሆነ የሚያነሱ መረጃዎች አሉ። ነገር ግን ሊቨርፑል በዚህ የክረምት የተጫዋቾች የዝውውር መስኮት ከመጠናቀቁ በፊት የግድ የግድ እንግዲህ የተከላካይ ስፍራ ተጫዋች ማስፈረም እንዳለባቸው እየተረዱ ይገኛሉና በቀጣይ የተከላካይ ስፍራ ተጫዋች ለማምጣትም ሙከራ ማድረጋቸው አይቀሬ እንደሆነ ጭምር ነው ዘገባዎች የሚያሳዩት። ትኩረት እያደረጉ የሚገኙት ደግሞ በጂኦቫኒ ሊዮንና በማርክ ጉሂ ላይ እንደሆነ ነው ዘገባዎቹ የጠቆሙት። አርሰናል የተመለከቱ መረጃዎችን ደግሞ እናንሳ። ባለፈው የውድድር ዘመን በውሰት በሌላ ክለብ ያሳለፉት የአርሰናል ተጫዋቾች ክለቡን በቋሚነት እንደሚለቁ እየተዘገበ ነው። በዚህም መሰረት ፋቢዮ ቪየራ፣ አልበርት ሳምቢ ሎኮንጋ፣ ሪስ ኔልሰን፣ ካርል ሄን የዝውውር መስኮቱ ከመጠናቀቁ በፊት ክለቡን እንደሚለቁ ነው የሚጠበቀው። ኦሌክሳንደር ዚንቼንኮ ሌላኛው ክለቡን እንደሚለቅ ከሚጠበቁ ተጫዋቾች መካከል ሲሆን አርሰናሎች ለመሸጥም አማራጮችን እየተመለከቱ ነው የሚገኙት። ሆኖም ግን ኦሌክሳንደር ዚንቼንኮ ኮንትራቱ እስኪጠናቀቅም በክለቡ መቆየትም ምርጫውን ማድረጉና በቀጣይም በነፃ ወደ ሌላ ክለብ ማቅናት ፍላጎቱ መሆኑን ነው መረጃዎች እንደሚያሳዩ ዘ አትሌቲክ የዘገበው። ቶተንሃሞች የጄምስ ማዲሰንን ቦታ ለመሸፈን በኤብሪቼ ኢዜ ጉዳይ ላይ እጃቸውን እንዳስገቡና ፍላጎት እንዳላቸው እየተገለጸ ይገኛል። አርሰናል ምናልባት ይህንን ተጫዋች ሊያጣ የሚችልበት እድል እንደገጠመው ነው እየተገለጸ የሚገኘው። ምክንያት ከተባለ ደግሞ ኤቤሬቺ ኢዜ ቶተንሃምንም መቀላቀል ይፈልጋል የሚሉ መረጃዎች ዛሬ ታማኙ ፋብሪዚዮ ሮማኖ ይዞ መውጣቱን ተከትሎ ነው። እንግሊዛዊው የክሪስታል ፓላስ የፊት መስመር ተጫዋች ኤቤሬቺ ኢዜ ቶተንሃምን የመቀላቀል ፍላጎት እንዳለው ነው ፋብሪዚዮ ሮማኖ ይፋ ያደረገው። ቶተንሃም ተጫዋቹን ለማስፈረም እንቅስቃሴ መጀመሩ አይዘነጋም። ኤቤሬቺ ኢዜ ከክሪስታል ፓላስ ቻምፒየንስ ሊግ መጫወት እንደሚፈልግ ማሳወቁን የተነገረው። የተጫዋቹ ዝውውር እውን መሆን በሁለቱ ክለቦች ስምምነት ላይ የተመሰረተ ሲሆን ቶተንሃም ዝውውሩን ለመፈጸም ጥረት በማድረግ ላይ መሆናቸው ነው የሚነገረው። ሌላኛው የሰሜን ለንደኑ ክለብ አርሰናል በበኩሉ ኤቤሬቺ ኢዜን የማስፈረም ፍላጎት እንዳላቸው እንደሚታወቅ ነው ፋብሪዚዮ ሮማኖ ጨምሮ የሚናገረውና እንግዲህ የኤዜ ዝውውር ሰሞኑን እንግዲህ በተለይ ቶተንሃሞች ከሳቪኒሆ ጋርም ስማቸው እየተነሳ ይገኛልና ከዚህ ዝውውር ጋር ምንም የሚያገናኘው ነገር እንደሌለ ነው የሚገልጹት። ቶተንሃም ሁለቱንም የግል ለማድረግም ፍላጎቶች እንዳላቸው ነው የሚገለጸው። የተጫዋቾቹ የውል ማፍረሻ መጠናቀቁን ተከትሎ አሁን ላይ ውሳኔው በክሪስታል ፓላስ እጅ ላይ እንደሆነ ነው ፋብሪዚዮ የሚያነሳው። ቶተንሃሞች ኤዜን በአርሰናሎች ድጋፍ እንዳለው ያውቃሉ። ነገር ግን ተጫዋቹ ፕሮጀክታቸውን ሙሉ በሙሉ እንዳልተቀበለው ያምናሉ። እናም ዝውውሩን ሳይቀደሙ ደግሞ ቶተንሃሞች በፍጥነት እርምጃ ለመውሰድም ዝግጁ እንደሆኑ ጭምር ነው ቤን ጃኮብስ የተናገረው። ቤን ጃኮብስ ሌላኛው ያነሳው ነገር ደግሞ አርሰናሎች በ10 ቁጥር ቦታ ላይ ኢታን ንዋኔሪንም መጠቀም እንደሚችሉ ያምናሉና ሌሎች ተጫዋቾችን በመሸጥ ላይ ነው ትኩረት ያደረጉት ከኤብሪቼ ኢዜ ዝውውር ይልቅ ሲልም ነው ቤን ጃኮብስ መረጃውን ያጋራው። አርሰናሎች ኤቤሬቺ ኢዜን እንግዲህ ይፈልጉታል ይታወቃል። አርሰናል ወደ ቡድናቸው ከማምጣታቸው በፊትም ተጫዋቾችን ግን መሸጥን ነው የሚመርጡት። ኤዜ በግራ በኩል መጫወቱና በ8 ቁጥር ደግሞ በመጫወት በቡድን ውስጥም ሊተካ ስለሚችል የትሮሳርድ መልቀቅ ጠቃሚ ሊሆን እንደሚችል ነው የሚታመነው። እንግዲህ አርሰናሎችም ይህንን ተጫዋች ለማስፈረም ፍላጎታቸውን አጠናክረው ይቀጥላሉ ተብሎ ነው የሚታሰበው። አርሰናልና ቶተናም ሁለቱም የኤብሪቼ ኢዜን የግል ውል ሊያሟሉ የሚችሉ ሲሆን 60 ሚሊዮን ፓውንድ በታችም በሆነ የዝውውር ሂሳብ ለመደራደርም ዝግጁ ናቸው። ከኩዊንስ ፓርክ ሬንጀርስ ክሪስታል ፓላስ እንግዲህ ከሽያጩ የሚያገኘው ትርፍ 15% የማግኘት መብት እንዳላቸው ይታወቃል ኩዊንስ ፓርክ ሬንጀርሶች። ስለዚህ ደግሞ ይህንን ገንዘብ ትንሽ ከፍ ለማድረግም ክሪስታል ፓላሶች ሊሞክሩ እንደሚችሉ ነው የተገለጸው። ሉዊስ ናኒ ይናገራል። የቀድሞ የማንቸስተር ዩናይትድ ተጫዋች ቪክተር ዮኬሬሽ ፕሪሚየር ሊግ የሚፈልገው አይነት ተጫዋች ነው በማለት ነው ናኒ የተናገረው። ከሳምንት ሳምንት ጎሎችን ሊያስቆጥር ይችላል። ጎል ባያገባ እንኳን assist ያደርጋል። በቡድን ውስጥ ደግሞ ጥራትንም ፍጥነትንም የሚጨምር አይነት ተጫዋች ነው። በየ90 ደቂቃው በፍጥነት መሮጥ የሚችል ምርጥ ተጫዋች ነው አርሰናሎች ያገኙት ሲል ነው ሉዊስ አልሜይዳ ዳኩና ናኒ የተናገረው። አርሰናል አዲስ ተጫዋች የሚያስፈርም ከሆነ አጥቂ ሊሆን ይችላል ተብሎ ይጠበቃል። አርሰናሎች በግራ መስመር ተጫዋችም ምትክ ሊሆኑ የሚችሉ ተጫዋቾችን እያጤነ ነው። ነገር ግን በሀሳብ ደረጃ ክለቡ ከሌሎች ፈራሚዎች ቅድሚያ ከመስጠቱ በፊት የተወሰኑ ተጫዋቾችን መሸጥ እንደሚፈልግ ጭምር ነው የተነገረው። ያኮቭ ክቬር አርሰናልን ለቆ ቋሚ ተሰላፊ ተጫዋች ወደሚሆንበት ክለብ ሊሄድ ዝግጁ ነው። አርሰናሎች ለመሸጥ አልቸኮሉም። ነገር ግን ጃኮብ ክቬርን የሚከታተሉ ክለቦች እንግዲህ እንዳሉም ጭምር ነው የሚነገረው። አርሰናል የሚጠይቁትን ዋጋ ግን እስካሁን ድረስ እንዳላሟሉ ነው መረጃዎቹ የሚያሳዩት። አርሰናሎች ኦሌክሳንደር ዚንቼንኮንም አርሰናልን ለመቀላቀል ዝግጁ ነው። ምንም እንኳን ተጫዋቹ የኮንትራቱን የመጨረሻ ዓመት ለመጠበቅና በ2026 በነፃ ዝውውር ለመልቀቅ እያሰበም ቢሆንም አርሰናል ግን በዚህ መስኮት እሱን ለመሸጥ ይመርጣል ተብሎ እንደሚታሰብ ነው መረጃው ያሳየው። ማንቸስተር ዩናይትድን ደግሞ እንመልከት። የካርሎስ ባሌባን ዝውውር ጉዳይ እንመልከት። ማንቸስተር ዩናይትዶች ካርሎስ ባሌባን በዘንድሮ የዝውውር መስኮት ለማስፈረም የሚያደርጉት ጥረትን አሁንም አጠናክረው ቀጥለውታል። ብራይተኖች የ21 ዓመቱን ተጫዋቻቸውን ቢያንስ ለአንድ ዓመት በብራይተን ኤንድ ሆቭ አልቢዮን ቤት ለማቆየትም ፍላጎት እንዳላቸው ነው የሚነገረው። ብራይተን ለካርሎስ ባሌባ እየቀረበ ስለሚገኘው የዝውውር ጥያቄ ያስቀመጡት የመሸጫ ሂሳብ እስካሁን ድረስ እንደሌለ ነው የሚነገረው። የማንቸስተር ዩናይትድ ተጫዋቾች ባሌባ ወደ ክለባቸው እንዲመጣና ነባራዊ የክለቡን ለውጥንም እንግዲህ እየነገሩት እንደሆነ ጭምር ነው የተገለጸው። ዩናይትዶች ዝውውሩ እንደሚሳካ እርግጠኛ ሲሆኑ ብቻ ነው እንግዲህ ለዝውውሩ ይፋዊ ጥያቄዎችን እንደሚያቀርቡ እየተነገረ የሚገኘው። ይሄ ደግሞ ከቤንጃሚን ሼስኮ ዝውውር ጋር ያመሳስለዋል። ካርሎስ ባሌባ በብራይተን ቤት ያለው ኮንትራቱ በ2028 የውድድር ዓመት ነው የሚጠናቀቀው። ቅድም እንዳልኳችሁ ነው ዩናይትድ እየተከተለ የሚገኘው መንገድ እንግዲህ ከቤንጃሚን ሼስኮ ጋር ከተከተሉት ስትራቴጂ ጋር በጣም ተመሳሳይ እንደሆነ ነው እየተገለጸ የሚገኘው። ዩናይትድ እርግጠኛ ሲሆኑ ብቻ ነው ለዝውውሩ ይፋዊ ጥያቄዎችን የሚያቀርቡት። ከተጫዋቹ እሺታንና ከክለቡ ደግሞ ተጨባጭ የሆነ ይሁንታን ካላገኘም ይፋዊ ጥያቄም አልክም ሲል አሳውቋል። እናም ንግግሮች ግን አሁንም እንደቀጠሉ ናቸው። ዩናይትዶች እስካሁን የፈጸሟቸው ዝውውሮች በጠቅላላ 60ና 70 ሚሊየን ፓውንድ ባሉት ውስጥ ነው። ይሄ ደግሞ ዝውውር ከፍ እንደሚል ቢገለጽም ዩናይትድ ምንም ይሁን ምን ከሁለቱም ወገኖች እንግዲህ ካላገኘው በስተቀር አንድም ጥያቄ አያቀርብም። እሽታን ካገኘ ግን ጥያቄውን እንደሚያቀርብ ገልጿል ነው ሲል ነው ታማኙ የዜና ምንጭ ዘ አትሌቲክ መረጃውን እያጋራ የሚገኘው። ካርሎስ ባሌባ ዩናይትድን የመቀላቀል ግን ፍላጎት እንዳለው ተረጋግጧል። የግል ስምምነት በዝውውሩ ላይ በጭራሽ እንከን ይፈጥራል ተብሎ አይታሰብም። ብዙ እንግዲህ የዩናይትድ ተጫዋቾችም በዩናይትድ ቤት ስላለው ሁኔታ ካርሎስ ባሌባን እያናገሩት እንደሆነ ይገለጻል። ተጫዋች ካሜሮናዊ ነው። በዩናይትድ ውስጥ ደግሞ አሁን ሁለት ካሜሮናውያን ተጫዋቾች አሉ። ብሪያን ኤምቤሞ አለ፣ ግብ ጠባቂው አንድሬ ኦናና አለና ይህንን ተጫዋች ለማናገር ችግር ይሆናል ተብሎ አይታሰብም። ተጫዋቹም ወደ ዩናይትድ መቀላቀል ፍላጎት እንዳለው ነው ዳቪድ ኦርንስታይን እና ላውሪ ዊትዌል መረጃውን እያጋሩ የሚገኙት። ዩናይትዶች እንግዲህ የባሌባን ዝውውር ለ2026 ማሻገር በጣም ብዙ ተፎካካሪዎችን ይስባል ብለው ያምናሉ። ምክንያቱም በሚቀጥለው የውድድር ዓመት ትልቅ ተፎካካሪዎች በዚህ ዝውውር ላይ ሊመጡባቸው ይችላሉና ስለዚህ ዝውውሩን በዚህ ክረምት ለማጠናቀቅ ያለውን ሁኔታንም እያጤኑበት ነው። እስካሁን እንግዲህ በአደራዳሪዎች አማካኝነት የተጫዋቹን ፍላጎት የሚጠይቀው ደሞዝና የብራይተኖች ዋጋን ተረድተዋል። ስለዚህ በቀጣይ በዚህ ጉዳይ ላይ እንግዲህ ነገሮች ይወሰናሉ ተብሎ ይታሰባል። ሰር ጂም ራትክሊፍ ማንቸስተር ዩናይትድ በአዲሱ የውድድር ዓመት ትልቅ ተጽዕኖ መፍጠር የሚችል ክለብ እንዲሆንም እንደሚፈልጉ ነው የተገለጸው። በመሆኑም እንደ ባሌባ ያሉ ጥራት ያላቸው ተጫዋቾችን ማስፈረምም እነዚህን ግቦች ለማሳካት በእጅጉ ይረዳቸዋል ተብሎ እንደሚጠበቅ ነው መረጃው የሚያሳየው። ማንቸስተር ዩናይትዶች በዚህ ክረምት ባሌባን ማስፈረም ስለሚቻልባቸው ሁኔታዎችም መመርመር መቀጠሉ ተጠቁሟል። እንደተገለጸው ከሆነም የማንቸስተር ዩናይትድ ሰዎች ተጫዋቹን በ2026 ማስፈረም ከባድ ይሆናል ብለው እንደሚያስቡና ከፍተኛ ፉክክር ይገጥማቸዋል ብለው እንደሚጠብቁ ጭምር ነው የተገለጸው። በዚህም እንግዲህ ዩናይትዶች በዚህ ክረምት ዝውውሩን ለመፈጸም በትልቁ በቁርጠኝነት ይንቀሳቀሳሉ ተብሎ እንደሚጠበቅ ነው ዳቪድ ኦርንስታይን መረጃውን ያጋራው። የጣሊያን ክለቦች ፉክክር ውስጥ ናቸው ተብሏል። በማንቸስተር ዩናይትድ ቤት በቀጣይ የውድድር ዓመት የመሰለፍ እድሉ አጠራጣሪ የሆነው ዴንማርካዊ አጥቂ ራስመስ ሆይላንድ በአምስት የጣሊያን ክለቦች አሁን ላይ እየተፈለገ እንዳለ መረጃው ወጥቷል። ባሳለፍነው ሳምንት ኤሲ ሚላን የ22 ዓመቱን ዴንማርካዊ አጥቂ ለማስፈረም እየሰራ መሆኑ የሚታወስ ነበር። ሆኖም ግን አሁን ላይ ኢንተር ሚላን፣ ዩቬንቱስ፣ ሮማ እና ናፖሊም ወደዚህ ፉክክር መግባታቸውን የሚያሳዩ መረጃዎችን የተመለከትነው። ከቤንጃሚን ሼስኮ ዝውውር በኋላም ተጫዋቹ እንግዲህ ወደፊት የኦልትራፎርድ እድል እንግዲህ የማግኘቱ ነገር አጣብቂኝ ውስጥ መግባቱ የተዘገበ ቢሆንም ተጫዋቹ ግን ፍላጎቱ ግን አሁንም ቢሆን በታላቁ ክለብ መቆየትን እንደሆነ ይናገራል። ነገር ግን ማንቸስተር ዩናይትድ የዝውውር መስኮቱ በወሩ መጨረሻ ላይ ከመዘጋቱ በፊት በገበያው የተሻለ መልኩ ለመንቀሳቀስም ተጫዋቾቹን መሸጥ እንዳለበት ነው እንግዲህ መረጃው እየወጣ የሚገኘው። ሮበርት ሌቫንዶስኪ ማንቸስተር ዩናይትድን ለመቀላቀል ተቃርቦ እንደነበር ይናገራል። እንግዲህ እንደወጣው መረጃ ከሆነ ፖላንዳዊው የባርሴሎና አጥቂ ሮበርት ሌቫንዶስኪ እንግዲህ በአንድ ወቅት የማንቸስተር ዩናይትድን ለመቀላቀል ተቃርቦ እንደነበር ነው የተናገረው። የ37 ዓመቱ አጥቂ ከቢቢሲ ጋር በነበረው ቆይታ በፈረንጆች 2012 ማንቸስተር ዩናይትድን ለመቀላቀል ፍላጎት እንደነበረውና ዩናይትድ እሽታውን ገልጾ እንደነበርም አስታውሷል። ለስኮትላንዳዊው አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን ባለው አድናቆት ዩናይትድን መቀላቀል ቢፈልግም ክለቡ ግን ቦሩሲያ ዶርትመንድ የተሻለ የዝውውር ገንዘብ ለማግኘት በማሰቡ ዝውውሩ እንደተደናቀፈ ነው የሚናገረው። ተጫዋቹ ለአውሮፓ ታላላቆቹ ክለቦች ማለትም ባየር ሙኒክ እና ባርሴሎና በመጫወትም ቻምፒየንስ ሊግን ጨምሮ የቡንደስሊጋንና የላሊጋ ዋንጫዎችንም አሳክቷል። በ37 ዓመቱ እግር ኳስን የማቆም ፍላጎት እቅድ እንደሌለው የሚገልጸው ሌቫንዶስኪ ስኬታማ እግር ኳስ ሕይወትን ቢያሳልፍም በእንግሊዝ ፕሪምየር ሊግ አለመጫወቱ ግን እንደሚቆጨው ነው የሚናገረው። በፕሮፌሽናል እግር ኳስ ተጫዋችነት ባሳለፈው 21 ዓመታት 700 ግቦችን ለሀገሩና ለተጫወተባቸው ክለቦች ማስቆጠር የቻለ ሲሆን ለመጪው የ2025/26 የውድድር ዘመንም ዝግጁ መሆኑን ይገልጻል። የባሎንዶር ሽልማትን ማሸነፍ ከሚገባቸው ተጫዋቾች መካከል ስሙ የሚነሳው ተጫዋቹ በፈረንጆቹ 2020 የባሎንዶር አሸናፊነት ቅድመ ግምት ቢሰጠውም በኮቪድ ምክንያት ግን ሽልማቱ መሰረዙ ይታወሳል። በእግር ኳስ ሕይወቱ በታላላቅ አሰልጣኞች የመሰልጠን እድልን ያገኘው ሌቫንዶስኪ ለጀርመናዊው አሰልጣኝ የርገን ክሎፕ ግን የተለየ አድናቆትና ክብር እንዳለው ጭምር ነው የሚናገረው ሮበርት ሌቫንዶስኪ። ቸልሲን የተመለከቱ መረጃዎችን እናንሳ። ባለፈው የውድድር ዓመት በቸልሲ ቁልፍ የነበረው ላቪ ኮልዊል ለረጅም ጊዜ እንግዲህ የሚያርቀውን ጉዳት እንዳጋጠመው የሚታወቅ ጉዳይ ነው። ይሁን እንጂ ቸልሲዎች በአሁኑ ሰዓት እንግዲህ ተጫዋቹን ለመተካት ወይም ደግሞ ወደ ዝውውር ገበያው ለመግባትም ፍላጎት እንደሌላቸው ይነገራል። አሰልጣኝ ኤንዞ ማሬስካ ባላቸው ተጫዋቾች እምነት እንዳላቸው ሲገለጽ፣ በቅርቡ ቡድኑን የተቀላቀለው ዡሪየል ሃቶ በቦታው መጫወት ይችላል ተብሎ ነው የሚታመነው። ሰማያዊዎቹ በሌሎች ተጫዋቾችም እንደሚያምኑና በቦታው ደግሞ ሲጠባበቁ ለነበሩ ጥሩ አጋጣሚ የሚል ሀሳብም እንዳላቸው ጭምር ነው መረጃው የሚያሳየው። ቸልሲ በቀጣይ የዝውውር መስኮት ከመዘጋቱ በፊት የክንፍ ተጫዋቾችንና የአጥቂ አማካይ ማስፈረም ነው የሚፈልጉት። በግራ የፊት መስመር ተጫዋች ቦታ ሰማያዎቹ አሌሃንድሮ ጋርናቾን ለማስፈረም ጥረታቸውን መቀጠላቸው ይነገራል። ሌላኛው ቸልሲ ለማስፈረም እየተመለከተ የሚገኘው የላይፕዚሹ ተጫዋች ሻቪ ሲሞንስን ለማስፈረምም እየሰሩ ይገኛሉ። ቸልሲዎች በተጨማሪም በአጥቂ አማካይ ቦታ የአስተን ቪላውን ሞርጋን ሮጀርስን እንደሚያደንቁት ነው እየተነገረም የሚገኘው። ቸልሲ አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ጋር ግንኙነቱን አጠናክሮ ጀምሯል። በግል ጉዳዮችም ሙሉ ለሙሉ ስምምነት ተደርሷል። ዣቪ ሲሞንስ ጋርም ሙሉ ለሙሉ በግል ጉዳዮች ላይ ስምምነት ተደርሷል ሲል ነው ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘው። በቸልሲና በዩናይትድ መካከል ለጋርናቾ ያለው ንግግር በጥሩ ሁኔታ ላይ ነው የሚገኘው። በዝውውር ገንዘብ ዙሪያም እየተነጋገሩ እንዳለ ጭምር ይገለጻል። ሊያም ዴላፕ ይናገራል። የቡድኑ ጥራት የማይታመን ነው። እኛ አንዳንድ በጣም ልዩ ችሎታ ያላቸው ተጫዋቾች አሉን። በትልልቅ ቡድኖች ውስጥም ለዋንጫ ለመወዳደር የሚያስፈልገው ፉክክር በጣም አስፈላጊ ነው። ሁሉም ሰው ዝግጁ ነው። እናም በእያንዳንዱ ጨዋታ ደግሞ ሁሉም ሰው ለመታገልም ዝግጁ ነው ሲልም ጭምር ነው የተናገረው ይህ ተጫዋች። ኤንዞ ማሬስካ በትሬቨር ቻሎባ እና በቶሲን አዳራባዮ ይተማመናል። ፎፋናም ወደ ሜዳ ለመመለስ ተቃርቧል። ዡሪየል ሃቶ በተመሳሳይ በመሀል ተከላካይ ወይም በግራ መስመር ተከላካይነት የመጫወት ችሎታ አለው። ቤንዋይት ባዲያሼሊ በተገዛበት ወቅትም ከላቪ ኮልዊል ጋር በጣም ተመሳሳይ አቅምና ተሰጥኦ እንዳለውም ተቆጥሯልና እንግዲህ ኤንዞ ማሬስካ ከዚህ በኋላ ቸልሲ እንግዲህ ተጫዋች ለማስፈረም ወይም የተከላካይ ስፍራ ተጫዋች ለማስፈረም ሙከራዎችን ሊያደርግ የሚችልበት እድል እንዳለ ነው እየተነገረም የሚገኘው። ሪያል ማድሪድን ደግሞ የተመለከቱ መረጃዎችን እናንሳ። ብራዚላዊው የፊት መስመር ተጫዋች ሮድሪጎ ጎይሽ በቀጣይ በሪያል ማድሪድ ከቆየ የክለቡ ቁልፍ ተጫዋች እንደማይሆን ተገልጿል። አሁን ላይ እንግዲህ በርካታ የእንግሊዝ ፕሪምየር ሊግ ክለቦች ሮድሪጎን የማስፈረም ፍላጎት እንዳላቸው ነው ዘ አትሌቲክ እያስነበበ የሚገኘው። የማንቸስተር ሲቲው አሰልጣኝ ፔፕ ጓርዲዮላ በበኩላቸው ሮድሪጎን ለማስፈረም ክለቡን እያስጨነቁ መሆኑ ተነግሯል። በሌላ በኩል ሪያል ማድሪድ ዳቪድ አላባና ፌርላንድ ሜንዲ ክለቡን እንዲለቁ እንደሚፈልግ ሲገለጽ ተጫዋቹ በሀሳቡ እንደማይስማሙ ነው የተገለጸው። ቱርካዊው የመሀል ሜዳ ተጫዋች የሆነው አርዳ ጉሌር በበኩሉ በአሰልጣኝ ሻቪ አሎንዞ ደስተኛ መሆኑ ሲነገር ቀጣዩ ዓመት የእሱ እንደሚሆን ጭምር ነው እየተገለጸ የሚገኘው። ሻቪ አሎንዞ ቡድኑን በሚያጠቃበት ጊዜ እንግዲህ ዳቪድ አላባ ምን ምን አይነት እንግዲህ አቅም እንደሚሰጠው ተረድቷል። ከሊጋኔስ ጋር በነበረው ጨዋታ ላይም ተጫዋቹን በ pivot መጠቀሙ በመጪው የውድድር ዘመን በቂ የመጫወቻ ደቂቃዎችን ሊያገኝ እንደሚችል ምልክት የሰጠ ነው። ውሉ እንግዲህ በ2026 እስከሚጠናቀቅም እዚህ እቆያለሁ ያለው ዳቪድ አላባ ምናልባትም ይህ ጉዳይ ትልቅ እድልና ወደ ቀደመ ምርጥ ብቃቱም የሚመለስበት ሁኔታ እንደሚሆንም ጭምር ነው ማርካም እየገመተ የሚገኘው። አርዳ ጉሌር በሪያል ማድሪድ ውስጥም የሉካ ሞድሪች ተመሳሳይ ፈለግን ተከትሎ መጫወት ይፈልጋል ይለናል ማሪዮ ኮርቴግና። ብዙዎቹ የሪያል ማድሪድ ውስጥ ሆኑ ውጭ ያሉ ሰዎች የ20 ዓመቱ ቱርካዊ ባለተሰጥኦ አርዳ ጉሌር የዘንድሮ season የእሱ season እንደሚሆን በርካቶች እያመኑ ይገኛሉ። ማንቸስተር ሲቲን እንመልከት። ጃክ ግሪሊሽ የአንድ የውድድር ዘመን በውሰት ወደ ኤቨርተን መዘዋወሩን ለማሳካትም ከሚጠበቀው በላይ ጥረት አድርጓል። ዳቪድ ሞይስ ክለቡ እንግዲህ ለእንግሊዝ የዓለም ዋንጫ ቡድን ቦታውን ለማስጠበቅ የሚያስችል መድረክም ሊያቀርብለት እንደሚችል አሳምኖታልና በዚህ ምክንያት ነው ወደ ኤቨርተን እንዳመራ የሚነገረው። ማንቸስተር ሲቲ ከሳቪኒሆ ዝውውር ቢያንስ ከ65 እስከ 70 ሚሊዮን ዩሮ ይፈልጋል፣ ያለበለዚያ ግን ተጫዋቹን የመሸጥ ፍላጎት የለውም ሲል ፋብሪሲዮ ዘግቧል። የዚህ ያክል እንግዲህ ከከፈሉ ቢወጣም ቅሬታ እንደሌላቸው ጭምር ነው እየተሰማቸው እንደሚገኝ መረጃዎቹ ያሳዩት። ከዛም ወደ ሮድሪጎ ዝውውርም ያመራሉ ተብሎ ይጠበቃል።
ባርሴሎናን ደግሞ እንመልከት። ዮሃን ላፖርት ይናገራል። ዴኮ አምስት የመሀል ተከላካዮች እንዳለንና አንዱን መልቀቅ እንዳለብን ተናግሯል። እኔ ደግሞ ኢንጎ ለአንድ ተጨማሪ የውድድር ዘመን እዚህ እንዲቆይ ይፈልግ ነበር ብዬ አስባለሁ። ነገር ግን ይህ ባቡር አንድ ጊዜ ብቻ ነው የሚያልፈው። ኢንጎ ጥሩ ውሳኔ ያደረገ ይመስለኛል። የቤተሰብ ደረጃ ውሳኔን አድርጓል። በነፃ ነው እንግዲህ የመጣው። እናም ቀደም ብለን ተነጋግረናል። እንደዚህ አይነት እድል ከመጣ ደግሞ እንዲወጣ እንፈቅድለታለን ሲል ነው የተናገረው። ባርሴሎና ዮሃን ጋርሲያን ለማስመዝገብ ተስፋ አለው። ነገር ግን አሁን ላይ እስካሁን ድረስ እርግጠኛ አይደለም። ራሽፈርድም በዮሃን ጋምፐርስ ጨዋታ ላይ የመሀል አጥቂ ሆኖ ቢጫወትም እንግዲህ እሱ ከዮሃን ጋርሲያ በኋላ ነው እንደሚመዘገብ የሚነገረው። ስለዚህም ከማዮርካ ጋር በሚደረገው የመጀመሪያው የሊግ ጨዋታ ላይ ላይኖር ይችላል ተብሎ ነው የሚታሰበው። ባርሴሎና በቅርቡ የሁሊያስ ኩንዴን ውል እስከ 2030 ድረስ ለማራዘም ተስፋ አድርጓል። ከኩንዴ ጋር ቅርበት ያላቸው ምንጮች እንደሚሉት ከሆነ ስምምነቱ በዚህ ሳምንትም ሊጠናቀቅ ይችላል። ተጫዋቹ ከሌሎች የቀረቡለትን አማራጮች ትቶ በባርሴሎና ለመቀጠልም ቅድሚያ ስለሰጠ ዴኮ ከተጫዋቹ ወኪሎች ጋርም ያለምንም ውጥረት እንግዲህ ሳይኖርባቸው በፍጥነት መስማማታቸውን የተነገረው። ፈርሚን ሎፔስ በባርሴሎና ውስጥ ከሌሎች አማካዮች የበለጠ ጎል የማስቆጠር ብቃት አለው። በመጀመሪያው የሊግ ጨዋታ ከማዮርካ ጋርም ቋሚ ለመጀመርም የሚያስችል በቂ ብቃት አሳይቷል። ፈርሚን ሎፔዝ በሜዳ ላይ በተጋጣሚ ተከላካዮች መካከል በመግባት ንቁ እንዲሁ ደግሞ ኳስን ፈጣሪና ኳስን ለማስቀረትም እንግዲህ ያለመታከትም የሚጫወት ነው። ተጫዋቹ ራሱ ከጨዋታ በኋላ እንደማይለቅ ስለተናገረ አሰልጣኝ ሃንሲ ፍሊክ ስለሱ መቆየት መጨነቅ አያስፈልገውም ሲል ነው መረጃው ያጋራው። ፓሪስ ሳን ዠርሜን ስብስቡን ይፋ አድርጓል። የፈረንሳዩ ክለብ ፓሪስ ሳን ዠርሜን ነገ በአውሮፓ ሱፐር ካፕ ቶተንሃምን የሚገጥመውን ስብስቡን ይፋ አድርጓል። የቡድኑ ቁጥር አንድ ግብ ጠባቂ የሆነው ጂያንሉዊጂ ዶናሩማ በቡድኑ ስብስብ ሳይካተት ቀርቷል። አዲሱ ግብ ጠባቂ ሉካስ ቼቫሊየር እና ሬናቶ ማሪን በስብስቡ ተካተዋል። በሌላ በኩል የመሀል ሜዳ ተጫዋቹ ዣኦ ኔቬስ በቅጣት ምክንያት ጨዋታው የሚያመልጠው ይሆናል። በአውሮፓ ሱፐር ካፕ ፍጻሜ ጨዋታ ነገ እንግዲህ ከምሽቱ 4 ሰዓት ጣሊያን ውስጥ ይካሄዳል። ይህ ጨዋታ ደግሞ የፍጻሜው ጨዋታ ደግሞ በቶተንሃም እና በፓሪስ ሳን ዠርሜን መካከልም የሚደረግ መርሃ ግብር ነው። በዚህ መሰረትም squad ኣቸውን ለመግለጽ ያክል የፓሪስ ሳን ዠርሜንን አሽራፍ ሀኪሚ፣ ቤራልዶ፣ ማርኪኒዮስ፣ ክቪቻ ክቫራትስኬሊያ፣ ፋቢያን ሩይስ፣ ጎንሳሎ ራሞስ፣ ኦስማን ዴምቤሌ፣ ዴሲሬ ዱዌ፣ ቪቲኒሃ፣ ሊ ካንግ ኢን እንዲሁ ደግሞ ሉካስ ሄርናንዴስ፣ ኑኖ ሜንዴሽ፣ ባርኮላ፣ ቼቫሊየር፣ ዋረን ዛየር ኤሚሪ፣ ሳፎኖቭ እንዲሁ ካማራ፣ ምባዬ፣ ፓቾ እና ሬናቶ ማሪን በዚህ ስብስብ ውስጥ የተካተቱ ተጫዋቾች እንደሆኑ ነው እየተገለጸ የሚገኘው። የሉዊስ ኤንሪኬ ቡድን ነገ እንግዲህ በአውሮፓ ሱፐር ካፕ የፍጻሜ ጨዋታ የሚጠቀምበት ስብስብ ይሆናል ተብሎ ነው የሚታሰበው። ፓሪስ ሳን ዠርሜን የመሀል ተከላካይ አስፈርመዋል። የፈረንሳዩ ክለብ ፓሪስ ሳን ዠርሜን የቦርንመዙን ተከላካይ ኢሊያ ዛባርኒን ነው በ63 ሚሊዮን ዩሮ የዝውውር ሂሳብ ያስፈረሙት። እንግዲህ ቦርንመዞች በዚህ የውድድር ዓመት በርከት ያሉ እንግዲህ በኋላ መስመር ላይ የምናውቃቸው ተጫዋቾቻቸውን አጥተዋል። በጣም ጥሩ የሚባል የውድድር ዓመትን አምና እንግዲህ ቦርንመዞች በአንዶኒ ኢራኦላ ስላሳረፈው እንደነበር የምናስታውሰው ነው። ዘንድሮ ግን በጣም ሊቸገሩ እንደሚችል ነው የሚታመነው። ምክንያቱም ከኋላ ብቻ ግብ ጠባቂው ኬፓ አሪዛባላጋ ወደ አርሰናል አምርቷል። የተከላካይ ስፍራ ተጫዋቾች የሆኑት ሚሎስ ኬርኬዝ ወደ ሊቨርፑል ማምራቱ ይታወሳል። ዲን ሃውችሰን ወደ ሪያል ማድሪድ አምርቷል። አሁን ደግሞ ኢሊያ ዛባርኒ ወደ ፓሪስ ሳን ዠርሜን ማምራቱ ነው እየተገለጸ የሚገኘውና እንግዲህ ከተከላካዮችና ከግብ ጠባቂ ጭምር አራት ከኋላ ወሳኝ የነበሩት ሰዎች አሁን ላይ ክለቡን ለቀው መውጣታቸው ነው እየተነገረ የሚገኘው። ትልልቆቹን የአውሮፓ ክለቦች ነው እነዚህ ተጫዋቾች የተቀላቀሉት። የ22 ዓመቱ የመሀል ተከላካይ የሆነው ኢሊያ ዛባርኒ በፓሪስ ሳን ዠርሜን ቤትም እስከ 2030 የሚያቆየውን የ5 ዓመታት ኮንትራትም ነው የፈረመው። ቦርንመስ ተጫዋቹን ከ2 ዓመታት በፊት ከዲናሞ ኬቭ በ20 ሚሊዮን ዩሮ ማስፈረማቸው አይዘነጋም። ተጫዋቹ ለቦርንመስ የመጀመሪያ ቡድን 86 ጨዋታዎችን ማድረግ ችሏል። ባለፈው የውድድር ዓመት ኢሊያ ዛባርኒ ሪያል ማድሪድን ከተቀላቀለው ዲን ሃውሰን ጋር በመጣመርም ጥሩ ጊዜን ማሳለፉ የሚታወስ ነው። ተጫዋቹ ከፊርማው በኋላ የዓለም ምርጡ ክለብን በመቀላቀል ተደስቻለሁ፣ እዚህ ያለሁትም ያለኝን ሁሉ ለመስጠት ነው ብሏል ዩክሬናዊው ኢሊያ ዛባርኒ። ኒውካስል ተጫዋች ለማስፈረም ንግግር ጀምሯል። ኒውካስል ዩናይትድ እንግሊዛዊውን የፊት መስመር ተጫዋች ጃኮብ ራምዚን ለማስፈረም ነው ከአስተን ቪላ ጋር ንግግር መጀመራቸው የተገለጸው። የኒውካስል ዋና አሰልጣኝ ኤዲ ሃው የ24 ዓመቱ ተጫዋች ጃኮብ ራምዚ አድናቂ መሆናቸው ይነገራል። ዌስትሃም ዩናይትድ በበኩሉ ሌላኛው የጃኮብ ራምዚ ፈላጊ ቢሆንም ተጫዋቹ ግን ኒውካስል ዩናይትድን እንደሚመርጥ ነው የሚታወቀው። አስቶን ቪላ ለተጫዋቹ የውል ማራዘም ጥያቄ ቢያቀርቡም ስምምነት ባለመኖሩ ለመሸጥ ያስባሉ ተብሎ ይጠበቃል። ጃኮብ ራምዚ ምናልባት ወደ ሴንት ጄምስስ ፓርክ ሊያመራ እንደሚችል የሚያሳዩ መረጃዎች ናቸው አሁን ላይ እየተነገሩ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን መራው። በቀጣይ ፕሮግራሞቻችን ዳግም የምንገናኝ ይሆናል። መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።